ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። ሊቀ መላእክት ቅዱስ ሚካኤል ርዕሳችን። በዚህ ርዕስ ውስጥ በመጀመሪያ ሚካኤል ማለት ምን ማለት እንደሆነ እናያለን። ሁለተኛ ሚካኤል ማን እንደሆነ እንመለከታለን። ሶስተኛ መልአኩ ቅዱስ ሚካኤል በኅዳር 12 ቀን ካደረጋቸው ተአምራት ከሰራቸው ድንቅ ስራዎች መካከል አንዱን ታሪክ አንስተን እንማርና ከዚያ በኋላ ዛሬስ ለእኛ ቅዱስ ሚካኤል ምን ያደርግልናል የሚለውን ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ሊቀ መላእክት ቅዱስ ሚካኤል፣ የመላእክት አለቃ ቅዱስ ሚካኤል። ሚካኤል ማለት የስሙ ትርጉም መኑ ከመኤል ማለት ነው። መኑ ከመኤል፣ ሚ የሚለው መኑ፣ ካ የሚለው ከመ፣ ኤል የሚለው ደግሞ አምላክ እግዚአብሔር ማለት ነው። ሚካኤል ቃሉ የዕብራይስጥ ነው። የቃሉን ትርጉም መኑ ከመኤል፣ መኑ ከመ አምላክ፣ መኑ ከማከ ልዑል፣ መኑ ከመ አምላክነ፣ እንደ አምላካችን ማን ነው? እንደ እግዚአብሔር ማን ነው ማለት ነው። የሊቀ መላእክት የቅዱስ ሚካኤል የስሙ ትርጉም በኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ በግልጽ ተመዝግቦ እናገኘዋለን። እስቲ ከኔ ጋር በሉ፣ እንደ እግዚአብሔር ያለ በሉ ማንም የለም። ሚካኤል ማለት ይሄ ነው። እንደ እግዚአብሔር ያለ ማንም የለም። ይሄ ስለ ብዙ ተነግሯል። እንደ እግዚአብሔር ያለ ማንም የለም ማለት ነው። ቅዱስ ሚካኤል የስሙ ትርጉም በባህሪው ሞት የሌለበት፣ በመንግስቱ ሽረትና ሕልፈት ለውጥ የሌለበት የዘላለም አምላክ የዘላለም ንጉሥ እንደ እግዚአብሔር ያለ ማንም የለም። ፍጥረቱን የሚወድ በባህሪው ፍቅር የሆነ እንደ እግዚአብሔር ያለ ማንም የለም። በባህሪው መሐሪ፣ ይቅር ባይ፣ ቸር፣ ሩሩ የሆነ እንደ እግዚአብሔር ያለ ማንም የለም። ለጥበቡ ወሰንና መጠን ልክና ድንበር የሌለው የጠቢባን ጠቢብ እንደ እግዚአብሔር ያለ ማንም የለም። የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ እንደ እግዚአብሔር ያለ ማንም የለም። ለጋስ፣ ቢሰጥ የማያልቅበት፣ ሰጥቶ የማይጸጸት፣ ሲሰጥ በልግስና በነፃ ያለ ዋጋ የሚሰጥ፣ ሲሰጥ ለፍጥረቱ መልካም ስጦታ የሚሰጥ፣ ከምንለምነው በላይ አብዝቶ የሚሰጥ፣ ከምናስበው ሁሉ ይልቅ እጅግ አብልጦ የሚያደርግልን እንደ እግዚአብሔር ያለ ማንም የለም። ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ የሚችል ነው ተብሎ ተጽፏል። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 3 ቁጥር 20 ላይ የመዘገበው ኃይለ ቃል። አዎ፣ እንደ እግዚአብሔር ለጋስ የሆነ አምላክ የለም። እንደ እግዚአብሔር ያለ ትዕግስተኛ፣ ብዙ ዘመን የሚሸከም፣ አይቶ እንዳላየ ሰምቶ እንዳልሰማ የሚያልፍ፣ ትዕግስት የባህሪው የሆነ፣ ፈጥኖ የማይቆጣና የማይፈርድ እንደ እግዚአብሔር ያለ ማንም የለም። የሰው መመለሱን እንጂ የሰው ጥፋቱን የማይፈቅድ እንደ እንደ እግዚአብሔር ያለ ማንም የለም። ምን ልበላችሁ? እንደ እግዚአብሔር ያለ ምንም የለም። ከቋንቋ በላይ ነው። ምን እንከፍለዋለን? ክብርና ምስጋና ይግባው። ሚካኤል ማለት የስሙ ትርጉም ይሄ ነው። እንደ እግዚአብሔር ያለ ማንም የለም። ሚካኤል የስሙ ትርጉም ይሄ ከሆነ፣ እንደ እግዚአብሔር ያለ ማንም የለም ማለት ከሆነ፣ ሚካኤል ማን ነው? ሚካኤል ማን ነው? ይሄንን ደግሞ እናያለን። ሊቀ መላእክት ቅዱስ ሚካኤል ከሰባቱ ሊቃነ መላእክት መካከል አንዱ ነው። መጽሐፍ ቅዱስ እንደዚህ ይላል። ቅዱስ ዮሐንስ በራእዩ እንደመዘገበው ራእየ ዮሐንስ ምዕራፍ 8 ቁጥር 2 ጀምሮ እንመልከት። በእግዚአብሔር ፊት የሚቆሙትን ይላል ሰባቱን መላእክት አየሁ ይላል። ራእየ ዮሐንስ ምዕራፍ 8 ቁጥር 2 ላይ በእግዚአብሔር ፊት የሚቆሙትን፣ በእግዚአብሔር ፊት የሚቆሙትን ሲል እንዲህ ግትር ብለው የሚቆሙ ማለት አይደለም። በእግዚአብሔር ፊት ለአገልግሎት፣ ለጸሎት፣ ለምስጋና፣ ለውዳሴ የሚቆሙትን ሰባቱን መላእክት አየሁ ይላል። ከነዚህ ከሰባቱ ሊቃነ መላእክት መካከል አንዱ ሊቀ መላእክት ቅዱስ ሚካኤል ነው። ከሰባቱ ሊቃነ መላእክት መካከል አንዱ ቅዱስ ሚካኤል ነው። ቅዱስ ሚካኤል እነሆ ከእሳታውያኑ፣ ከብርሃናውያኑ፣ ከሰማያውያኑ ከቅዱሳን መላእክት መካከል አንዱ እንደሆነ እንዲህ ተብሎ ተጽፏል። ሌላ ስፍራ ላይ ራእየ ዮሐንስ ምዕራፍ 4 ቁጥር 5 ጀምሮ የተመዘገበውን ኃይለ ቃል እንመልከት። በዙፋኑም ፊት አለ፣ በእግዚአብሔር ዙፋን ፊት፣ በሰማይ ቤተ መቅደስ ማለት ነው። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበረ። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። ሰባት የእሳት መብራቶች ይበሩ ነበር አለ። የጧፍ ብርሃን አይደለም፣ የሻማ ብርሃን አይደለም፣ የሚጠፋ የጧፍ የሻማ ብርሃን አይደለም። ብርሃናውያኑን እሳታውያኑን ቅዱሳን መላእክትን ነው። ከነኚህ አንዱ ቅዱስ ሚካኤል ነው። ቅዱስ ዳዊት ሲዘምር እንዲህ ብሎ ነበረ በመዝሙር 103 ቁጥር 4 ላይ መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል ይላል። መላእክቱን መንፈስ የሚያደርግ ሲል እንደ መንፈስ ረቂቃን፣ ኃያላን፣ ፈጣኖች ናቸውና፣ ፈጻሚያነ ፈቃድ ናቸውና፣ የእግዚአብሔርን ፈቃድ ይፈጽማሉና። እሳት ብርሃን ነው። ብርሃናውያን ናቸው ቅዱሳን መላእክት። እሳት ኃያል ነው። ቅዱሳን መላእክት ኃያላን ናቸው። መልአከ ኃይል ይባላል። ሊቀ መላእክት ቅዱስ ሚካኤል ክብር ይግባው፣ ኃያላን ናቸው። ነፋስ ረቂቅ ነው። መላእክት ረቂቃን ናቸው። አይጨበጡም፣ አይዳሰሱም፣ አይታዩም። እግዚአብሔር እንደፈቀደ እንደወደደ የሰው ልጆችን ለመራዳት ለማዳን በሰው መልክ ይገለጣሉ እንጂ አይጨበጡም፣ አይዳሰሱም። ረቂቃን ናቸው። ነፋስ ፈጣን ነው። መላእክትም ለተልእኮ ይፋጠናሉ። ፈጥነው የሰው ልጆችን ይረዳሉ። እግዚአብሔር በሰጣቸው ጸጋ ያድናሉ፣ ይታደጋሉና መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል ብሎ ቅዱስ ዳዊት አመጣው። ሊቀ መላእክት ቅዱስ ሚካኤል እኛንም ሊረዳን ሊታደገን ይምጣልን፣ ይመጣልናል፣ ደግሞ ይደርስልናል። ሊቀ መላእክት ቅዱስ ሚካኤል፣ ሊቀ መላእክት ቅዱስ ሚካኤል በኅዳር 12 ቀን ምን አደረገ? አሁን በየዓመቱ ኅዳር 12 እናከብራለን። የሊቀ መላእክት የቅዱስ ሚካኤልን በዓል እናከብራለን። ምን አደረገ በዚህ ቀን?
የት ጋር ነው ያለው?
ይሄንን ነው አሁን የምናየው። እግዚአብሔር አምላካችን በነገር ሁሉ ማስተዋልን ይስጠን። ዛሬ የምንመለከተው ሊቀ መላእክት ቅዱስ ሚካኤል ሕዝበ እግዚአብሔር እስራኤል ዘሥጋ
ወደ ምሕረቱ አትመጣም? አሁን ቀስ ብለህ በሰይጣን አድርገህ ና።
ከግብፅ ከባርነት ቤት እንዴት አድርጎ ነፃ እንዳወጣቸው ነው የምንመለከተው። ብዙ ታሪክ አልተርክም፣ ሁሉን እንዳልተርክ ጊዜ ያጥርብኛል። ነገር ግን ዋና ዋና ነገሮችን አነሳለሁ። ሁላችን እንደምናውቀው እስራኤል ዘሥጋ በግብፅ በባርነት ቤት ሳሉ ከጽኑ ባርነት የተነሳ ወደ እግዚአብሔር ጮኹ፣ አለቀሱ። እግዚአብሔር ጩኸታቸውን አደመጠ፣ እንባቸውንም ተመለከተ፣ ያድናቸውም ዘንድ ወደደ፣ በረድኤትም ወረደ። መጋቤ ብሉይ ሊቀ መላእክት ቅዱስ ሚካኤልን ወደ እስራኤል ዘሥጋ ላከ። እነሆ ከዚያ ከባርነት ቤት ነፃ ያወጣቸው ዘንድ እንደዚህ ተብሎ በግልጽ ቃል ተመዝግቧል። ኦሪት ዘኍልቍ ምዕራፍ 20 ቁጥር 16 ላይ የተመዘገበውን ኃይለ ቃል እመለከተዋለሁ። እስራኤላውያን የተናገሩት ቃል ነው። እንደዚህ ይላል። ቅዱስ ሚካኤል እንዴት እንደመጣ እንዴትም አድርጎ እንዳዳናቸው የሚያመለክት ቃል ነው። እንዲህ ይላል ቃሉ፣ ወደ እግዚአብሔርም ጮኽን ይላል። ወደ ማን ጮኽን? ወደ እግዚአብሔር ጮኽን፣ ጸለዩ፣ ተማጸኑ፣ ደጅ ጠኑ ከጽኑ መከራ የተነሳ ድምፃችንንም ሰማ። የሁላችንን ድምፅ አምላካችን እግዚአብሔር ይስማልን። መልአኩንም ልኮ ከግብፅ አወጣን ይላል። ማንን ልኮ? መልአኩን ልኮ። ክብር ይግባው ቅዱስ ሚካኤል። ወደ እግዚአብሔርም በጮኽን ጊዜ እግዚአብሔር ድምፃችንን ሰማ። አዎ ጸሎታችንን አደመጠ፣ ደጅ ጥናታችንን ተቀበለ፣ እንባችንን ተመለከተ። እነሆ መልአኩ ቅዱስ ሚካኤልን ልኮ ከግብፅ አወጣ። ከ430 ዘመን የግብፅ የባርነት የመከራ የስቃይ ኑሮ በኋላ ነፃ ወጣ። እስቲ ከመከራው ጥቂት እንይ። ዛሬ የኛን መከራ የሚመስል ነገር ስላለ እስራኤላውያን በግብፅ በሚኖሩበት ጊዜ ወንዶቹ ሲወለዱ ወንዶቹን አዋላጆቹ እያነቁ ይገድሏቸው ነበር ይላል። ለምን? እስራኤል እንዳይበዙ ግብፃውያንንም ድል እንዳያደርጓቸው በእነሱ በግብፃውያን አስተሳሰብ በግብፁ ፈርዖን አስተሳሰብ ሀገራችንን እንዳይወርሱብን ወንድ ወንዶቹ መገደል አለባቸው። የብዙ የእስራኤላውያን ወንዶች ሕፃናት ደም ፈሰሰ። እንዲሁም ሕፃናቱ በሚገደሉበት ጊዜ እንዲህ ነበረ። አንዲት ሴት ጸንሳ ልትወልድ በቀረበች ጊዜ የግብፅን ፒራሚዶች በሚሰሩበት ወቅት ጭቃውን ሲያቦኩ ለሚሰራው ፒራሚድ የሕፃናት ደምና አጥንት ሥጋ ጥንካሬ ይሰጠዋል እየተባለ አብረው ይረግጡ ነበር። የልጆቻቸውን ሥጋና አጥንት ደም አብረው ይረግጡ ነበር። ያን ጊዜ ነው ራሔል እንባዋን ወደ ሰማይ ረጨች። የአባቶቻችን የነ አብርሃም የነ ይስሐቅ እስራኤል የተባለው የያዕቆብ አምላክ ወዴት ነው ያለው? ይሄንን ግፍ፣ ይሄን መከራ፣ ይሄን ስቃይ ተመልክተህ አድነን ብላ እንባዋን ረጨች።
ሞት በታወጀበት ምድር ሞት እንዳይነካው ያንን ብላቴና ሊቀ ነቢያት ሙሴ እግዚአብሔር አምላካችን ሕዝቡን ከባርነት ቤት እየመራ እንዲያወጣ አዳነው፣ ታደገው። ሙሴ ሁላችን እንደምናውቅ ከባህር ተነስቶ ከደንገል ወጥቶ በፈርዖን ቤተ መንግሥት ውስጥ የፈርዖን የልጅ ልጅ ተብሎ አደገ። ከዚያም በእግዚአብሔር ፈቃድ ጊዜው ሲደርስ ሙሴን እግዚአብሔር ወደ ፈርዖን ቤት ላከው። እንዲህ ብሎ ያገለግሉኝ ዘንድ ሕዝቤን ልቀቅ አለ አምላካችን እግዚአብሔር። ኦሪት ዘጸአት ምዕራፍ 4 ቁጥር 22 ጀምሮ መመልከት ትችላላችሁ። ያገለግለኝ ዘንድ ይገዛልኝ ዘንድ ሕዝቤን ልቀቅ አለ። በዘጠኝ ታላላቅ ተአምራት በ10ኛ ሞተ በኩር እግዚአብሔር ሕዝቡን ከግብፅ ከባርነት ቤት ነፃ አወጣ። ከሞት ወደ ሕይወት፣ ከባርነት ወደ ነፃነት፣ ከመከራ ወደ ክብር ተሻገሩ። ክብር ይግባው አምላካችን እግዚአብሔር። ተሻገሩ። ያን ጊዜ ይመራቸው የነበረው መልአክ ቅዱስ ሚካኤል ከፊት ከፊታቸው ይመራቸው ነበረ። እንደዚህ ሆነ ብሎ ያመጣዋል። ኦሪት ዘጸአት ምዕራፍ 14 ቁጥር 19 ጀምሮ እንዲህ ሆነ ይላል። በእስራኤልም ሰራዊት ፊት፣ በእስራኤላውያን ፊት ማለት ነው፣ ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ ይላል። የደመናው አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያን ሰፈርና በእስራኤል ሰፈር መካከል ገባ ይላል። እንዲህ ነው ነገሩ። ከፊት ለፊታቸው የኤርትራ ባህር ተደቅኗል። ከኋላቸው ፈርዖን ሰራዊቱን አስከትቶ እያሳደዳቸው መጥቷል። ወደ ቀኝ ዞር ሲሉ ሊወጡት የማይችሉ ያፈጠጠ ተራራ አለ። ወደ ግራ ዞር ሲሉ ጭው ያለ ገደል አለ። ወገኖች፣ አንዳንድ ጊዜ እንደዚህ ይሆናል። አጣብቂኝ ውስጥ እንገባለን። ዙሪያው ገደል ይሆንብናል። መጣፊያ ያጥርብናል። ሰማይ በላያችን ላይ የተደፋብን እስኪመስለን ድረስ ከሕይወት ይልቅ ሞት ይሻለናል እስክንል፣ መፈጠራችንን እስክንጠላ ድረስ እስራኤል ፈርዖንንና ሰራዊቱን ላናመልጣቸው ለምን ወጣን አሉ። በሙሴና በአሮን ላይ አጉረመረሙ። እዚያው በግብፅ መገዛት ይሻለን ነበር። ይኸው ሰራዊቱን አስከትቶ መጥቷል። እንዴትስ አድርገን እናመልጠዋለን? ኮተት ተሸክመዋል። የጸነሱ አሉ፣ ወልደው የሚያጠቡ አሉ። እንኳን እንደዚያ ሆኖ ብቻም ባዶ እጅም ሆኖ እንኳን ባህሩን መሻገር ከባድ ነው። ተራራውን መውጣት ከባድ ነው። ገደሉንም መሻገር ከባድ ነው። ተከበዋል። አምላካችን እግዚአብሔር ሰው ሲጨርስ እሱ መስራት ይጀምራል። የኛ አምላክ ዘግይቶ ቢነሳም ሲደርስ የሚቀድመው የለም። መጠበቅ ብቻ ነው፣ መታገስ ብቻ ነው። እግዚአብሔር መልአኩ ቅዱስ ሚካኤልን እንዲያድናቸው፣ እንዲመራቸው፣ እንዲታደጋቸው ስለሰጣቸው ቅዱስ ሚካኤል ከፊት መምራቱን ተወና ወደ ኋላቸው ሆነ። ለምን? ጠላት ያለው ከኋላ ነው። ፈርዖን ሰራዊቱን አስከትቶ የሚመጣው ከኋላ ነበረ። ስለዚህ ገባና በግብፃውያንና በእስራኤላውያን መካከል ቆመ። እንዲህ አደረገ። መጀመሪያ የሚያስፈራቸውን የሚያስደነግጣቸውን ጠላታቸው ፈርዖንንና ሰራዊቱን እንዳያዩ እንዳይደነግጡ ቅዱስ ሚካኤል ታያቸው። ክብር ይግባው ሊቀ መላእክት ቅዱስ ሚካኤል።
ጠላት እያያችሁ አትደንግጡ። ጠላት እያያችሁ አትፍሩ፣ አትሳቀቁ። ካሁን ካሁን ደረሰብን፣ ካሁን ካሁን ያዘ፣ ደግሞ ከፊተኛው ይልቅ የኋለኛው ይብሳል። ወገኖች ላታመልጡ ወጣችሁ ደረስኩባችሁ ብሎ የበለጠ አገዛዙን ያጸናባችኋል። ቅዱስ ሚካኤል ጋረደ። መጀመሪያው ነው ጠላትን እንዳያዩ እሱ መሃል ገባና እሱ እንዲታይ ሆነ። አንደኛው ይሄ ነው። ሁለተኛው ፈርዖንና ሰራዊቱ ከዛች ቦታ ፈቀቅ እንዳይሉ ነው እሱ የቆመው እዛ። እሱ ቆመ ገብቶ ፈርዖንና ሰራዊቱን አጨለመባቸው። በጨለማ መጓዝ አይቻልም። በጨለማ ሰልፍ ውጊያ የለም። ስለዚህ መንቀሳቀስ አልቻሉም። ለእስራኤላውያን ሌሊቱን በሙሉ አበራላቸው። ክብር ይግባው ቅዱስ ሚካኤል አበራላቸው። እነሱ በብሩህ ደመና መጓዝ ቀጠሉ። ፈርዖንና ሰራዊቱ ግን እዚያው ጋር ተገቱ። ለምን? የእግዚአብሔር ሕዝብ የኤርትራን ባህር መሻገር አለበት። ፈርዖንና ሰራዊቱ ደግሞ የኤርትራ ባህር ሰጥሞ መቅረት አለባቸው። ቅዱስ ሚካኤል ከፊታቸው ያስጨነቃቸውን ያስደነገጣቸውን ያንን ባህር ይከፍለው ዘንድ ፈቃዱ ሆነ ከእግዚአብሔር ታዞ። ሊቀ ነቢያት ሙሴ በያዘው በትር ባህሩን ቢመታው የኤርትራ ባህር ለሁለት ተከፈለ፣ እንደ ግድግዳ ቆመ፣ እንደ ሳር ክምር ሆነ። ሕዝቡም አንድ በአንድ በደረቅ ተሻገሩ። ቅዱስ ሚካኤል አሻገራቸው። ያሻግራል፣ እኛንም ያሻግረን። አሻገራቸው። ፈርዖንና ሰራዊቱ ግን ወደ ሲገቡ የብስ ነው ብለው ሲገቡ ማለት ነው። የብስ የሆነው እኮ ባህሩ የብስ የሆነው ደረቅ ምድር የሆነው እኮ ለእስራኤላውያን ነው። ሲገቡ ነፋስ አመጣና ማዕበል አምጥቶ በላያቸው ላይ ደፈነባቸው ይላል። ፈርዖን ከነሰራዊቱ ከነፈረሶቹ በኤርትራ ባህር ሰጠሙ። እስራኤል እንዲህ ብለው ዘመሩ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው እያሉ ዘመሩ። ፈረሰኛውንና ፈረሶቹ በኤርትራ ባህር ጣለ። ዘጸአት 15 ቁጥር 3 ላይ ቃል ተመዝግቧል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ሲዋጋ አይታይም፣ ሲጥል ነው። ከጣለ በኋላ ነው፣ ካደቀቀ በኋላ፣ ከሰበረ በኋላ፣ ካፈረሰ በኋላ ነው እግዚአብሔር በስራው ነው የሚታወቀው። ስለዚህ እስራኤላውያን በነፃነት ጉዞ ቀጠሉ። ከዚያ እንደዚህ ሆነ። እንደገና በፊታቸው ዮርዳኖስ ደግሞ ተደቀነ። አሁንም ታቦታቱ ያከበሩ ካህናት ወደ ዮርዳኖስ መሃል ሲገቡ ዮርዳኖስ ለሁለት ተከፈለ፣ እንደ ግድግዳ ቆመ። ሕዝቡ በደረቅ ተሻገሩ። በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 3 ላይ ሙሉ ታሪኩ ተመዝግቧል፣ መመልከት ትችላላችሁ። ከዚያ ጽኑ ቅጥር ገጠማቸው። ጽኑ ቅጥር፣ የኢያሪኮ ቅጥር ገጠማቸው። ያን ገለጠ ለነቢየ እግዚአብሔር ለቅዱስ ኢያሱ ወልደ ነዌ ተገለጠ። እንደዚህ ተብሎ እንደተጻፈ፣ አዎ የተመዘዘ ሰይፍ እንደያዘ ሆኖ ተገለጠ ይላል መጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 13 ጀምሮ መመልከት ይቻላል። እንዲህም ሆነ ይላል፣ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ። እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር ይላል። በሰው መልክ ነው የተገለጠው። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህን ብሎ ጠየቀው። አንተ ከማን ወገን ነህ? ከእኛ ወገን ነህ? ለእኛ ነው የምታግዘው? እኛ ነው የምትረዳው? ስለኛ ነው የምትዋጋው አብረህ ወይስ ከጠላቶቻችን ወገን ሆነ የምትወጋነህ? ከማን ወገን ነህ አለው። ቅዱስ ሚካኤልም እንዲህ አለ፣ አይደለሁም አለ። አይደለሁም ማለቱ መጀመሪያ እኔ ሰው አይደለሁም ማለት፣ እኔ ስጋ ለባሽ አይደለሁም ማለት፣ ከሰው ወገን አይደለም። እሱ ከመላእክት ወገን ነው።
ከእሳታውያኑ፣ ከብርሃናውያኑ፣ ከሰማያውያኑ፣ ከቅዱሳን መላእክት ወገን ነው። ያው ሊቀ መላእክት ነው። የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ። የእግዚአብሔር ሰራዊት አለቃ ሆኜ፣ የእግዚአብሔር ሰራዊት የሚላቸው ቅዱሳን መላእክትን ነው። የእልፍ አእላፋት ወትእልፊተ አእላፋት አለቃቸው ቅዱስ ሚካኤል ነውና የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ አለ። እነሆ ነቢዩ ኢያሱ ወልደ ነዌም በመልአኩ በቅዱስ ሚካኤል ፊት ሰገደ፣ ይገባዋልና የጸጋ ስግደት ሰገደለት። እንዲህም አለው ቅዱስ ሚካኤል፣ የቆምክበት ስፍራ የተቀደሰ ነው፣ የእግርህን ጫማ አውልቅ። በቁሙ መልአኩ ተገልጦበታልና ቅዱስ ሆኗል ቦታው። ጫማህን አውልቅ። ዛሬም ወደ እግዚአብሔር ቤት ስንገባ ጫማችን የምናወልቀው ለዚህ ነው። ቃል ኪዳኑ ታቦት ያለበት፣ መላእክት የሚወጡበት የሚወርዱበት፣ ለአምልኮቱ የምንበረከክበት፣ ለክብሩ የምንዘምርበት የሰማይ ደጅ የጸጋው ግምጃ ቤት ስለሆነ፣ አማናዊ ቅዱስ ሥጋውና ክቡር ደሙ የሚፈተትበት ስለሆነ ስብሐተ እግዚአብሔሩ ይደርሳል፣ ቃለ እግዚአብሔሩ ይነገራል። በዚህ ስፍራ የቆምክበት ስፍራ የተቀደሰ ነው። የእግርህን ጫማ አውልቅ አለው። ሌላው የፍርሃት የስጋት ጫማ አውልቅ። እኔ ያለው ይሄ የሚያስፈራውን የተጋረጠውን የሚያስደነግጠውን የኢያሪኮን ጽኑ ቅጥር አፈርሰዋለሁ፣ ሰባቱን የአሕዛብን ነገሥታት እነቅላለሁ፣ አባራለሁ፣ እስራኤልንም በምድረ ርስት በከነዓን በዛሬቱ ኢየሩሳሌም እተክላለሁ አለ ቅዱስ ሚካኤል። ተከላቸው፣ እየመራ አደረሳቸው። እንዳይርባቸው ከሰማይ መና እያወረደ መገባቸው፣ እንዳይጠማቸው ከአለት ከጭንጫ ከድንጋይ ውሃ እያፈለቀ አጠጣቸው። ቀን ፀሐይ እንዳያቃጥላቸው በብሩህ ደመና ጋረዳቸው። ሌሊት ጨለማ እንዳያስደነግጣቸው በብርሃን አምድ መራቸው። አስተውሉ። እግራቸው አላበጠም፣ ልብሳቸው አላረጀም፣ ምግብ አላጡም። በመጽሐፈ ነህምያ ምዕራፍ 9 ቁጥር 19 ጀምሮ ይሄን መመልከት ትችላላችሁ። ቅዱስ ሚካኤል እየተንከባከበ ኢየሩሳሌም አደረሳቸው። ሊቀ መላእክት ቅዱስ ሚካኤል እንዲህ ተአምራት አደረገ። ዛሬ ከዚህ ታሪክ እኛ ምንድን ነው የምንማረው? ወደ እኛ ሕይወት መልሰን እንመልከት። በዚህ መስታወትነት የእኛን ሕይወት እንመልከት። በዚህ ታሪክ ሚዛንነት የእኛን ሕይወት እንመዝን። ዛሬም ቅዱስ ሚካኤል እስራኤል ዘነፍስ ለምንባል ለሐዲስ ኪዳን እስራኤሎች፣ ለእኛ ለክርስቲያኖች ይቆምልናል፣ ይመራናል፣ ይረዳናል፣ ይታደገናል፣ ያድነናል። በቃል ኪዳኑ እንተማመን፣ ተስፋ እናድርግበት። እስቲ ከኔ ጋር በሉ፣ በዚያ ዘመን በሉ፣ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ይሄ ቃል ተመዝግቦ እናገኘዋለን። በዚያ ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። በዚያ ዘመን ያለው በዚህ በመጨረሻው ዘመን ዋዜማ ነው። ትንቢት የሚፈጸምበት፣ ምሳሌ የሚደርስበት የመጨረሻው ዘመን ዋዜማ ላይ ነው ያለነው። አሁን እንደምናየው እንደምንሰማው ይሄ ዘመን የመከራ ዘመን ነው። የፈተና ዘመን፣ አስጨናቂ ዘመን ነው። ክህደቱ እንደ እምነት የተቆጠረበት፣ ሐሰቱ እንደ እውነት፣ ኃጢአቱ እንደ ጽድቅ፣ ርኩሰቱ እንደ ቅድስና፣ ነውሩ እንደ ክብር ነው። ገንዘብን መውደድ ደግሞ የክፋት ሁሉ ስር ነው። ገንዘብ የሚወድ ሰው የማይፈጽመው ክፉ ስራ የለም፣ ማያደርገው ግፍ የለም። ሃይማኖትን አንዳንዶች እየካዱ ያሉት ገንዘብ ከመውደድ የተነሳ ነው። ፍርድ የሚያጓድሉት አንዳንዶች፣ ድሃ የሚበድሉት፣ ጉቦ የሚቀበሉት፣ በንጹሐን ደም የሚታጠቡት ወገኖቻቸውን ወንድም እህቶቻቸውን አሳልፈው ለመከራ ለሞት የሚሰጡት እየተከፈላቸው እኮ ነው። እግዚአብሔርን ባለመውደድ፣ ባልንጀራን እንደ ራስ ባለመውደድ፣ የሚጠፋ ገንዘብን በመውደድ፣ ገንዘብ ባለማለት፣ ባለማስተዋል ዛሬ የምናየውና የምንሰማው ግፍ ሁሉ አለ። በዚያ ዘመን አለ፣ በዚህ በመከራ ዘመን ጥርጥሩ ክህደቱ በበዛበት አረማውያኑ አክራሪያዎቹ ምዕመናንና ምዕመናትን የእግዚአብሔር ልጆች በገጀራ በሜንጫ በሚቀሉበት በሚገድሉበት ጊዜ፣ እንደ ሽንኩርት በሚከትፉበት ዘመን፣ ልክ እንደ ዘመነ ሰማዕታት። አሁን ዘመናችን በኢትዮጵያ ዘመነ ሰማዕታት ይመስላል። ሰማዕታት ስለ ሃይማኖታቸው እኮ ነው ደማቸው የፈሰሰው፣ ስጋቸው የተቆረሰው፣ አጥንታቸው የተከሰከሰው፣ እንደ ሽንኩርት ተልጠው የተከተፉት፣ በወፍጮ የተፈጩት፣ በሙቀጫ የተወቀጡት ስለ ሃይማኖታቸው በክርስትናቸው ምክንያት። ዛሬም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች መከራ ውስጥ ነው ያለነው። አብያተ ክርስቲያናት እየተቃጠሉ እያየን እየሰማን በግፍ ማለት ነው። ስለዚህ ይሄ ዘመን አስጨናቂ ዘመን ነው። በዚያ ዘመን ስለ ሕዝብ ልጆች፣ ሕዝብ ልጆች የተባሉ እኛ የእግዚአብሔር ሕዝብ ነን፣ የእግዚአብሔር ልጆች እኛ ክርስቲያኖች ነን። ስለ ሕዝብ ልጆች የሚቆመው አለ። መቆም ማለት እንዲህ ግትር ብሎ መቆም አይደለም። ይቆምልናል፣ ይረዳናል፣ ይታደገናል፣ ያማልደናል፣ ያድነናል። የዘመኑን ፈርዖንና ሰራዊቱን ከእግሮቻችን በታች ይጥልልናል። ቅዱስ ሚካኤል ይጥላል፣ ይቆማል። መሻገር ያቃተን ባህር ይኖራል፣ ያሻግረናል። ዛሬ ሞት አለ፣ መለያየት አለ፣ መበላላት፣ መጠላላት፣ እርስ በርስ መነካከስ አለ። ይሄንን ባህር ከፍሎ ወደ መስማማት፣ ወደ ሰላም፣ ወደ መተሳሰብ፣ ወደ መደጋገፍ ያሻግረናል። ቅዱስ ሚካኤል ማሻገር ያውቅበታል። ሰዎች ያሻግሩናል ብለን አንጠብቅ። ያመኑት ፈረስ በደንደስ ይላሉ አበው። የሚያሻግረን እንዲያሻግረን እንዲቆምልን እንዲረዳን ከእግዚአብሔር የተሰጠን መልአከ ምሕረት ቅዱስ ሚካኤል ነው። እሱ ነው የሚያሻግረን። ያሻግራል ወገን፣ ያሻግራል። መሻገር ያልቻልነው ብዙ ነገር አለ። ረሃብተኞች ነን። ኑሮ ተወዶብናል፣ ከብዶብናል። ኢትዮጵያ የዳቦ ቅርጫት እንዳልተባለች ዛሬ ዓለም አቀፍ ለማኞች ነን። መታወቂያችን አንዱ ድህነት ነው። ምን አጥተን? ሰው ነው ያጣነው። ሰው ነው ያጣነው። ምድር አላጣንም። ሰፊ ምድር አለች። እግዚአብሔር በዝናብ እያበቀለ በፀሐይ እያበሰለ ይመግበናል። ምድር የዘሩባትን ታበቅላለች፣ የተከሉባትን ታጸድቃለች፣ ፍሬ ታፈራለች። ግን ሰው ጠፋ። በሕዝቡ መካከል ክፉ ሰዎች ተገኙ። ስለዚህ ዛሬ ኑሮ ከበደን፣ ተጨነቅን። ይሄንን ኑሮ ውድነት አምላካችን እግዚአብሔር ከኛ ያርቀዋል። ሊቀ መላእክት ቅዱስ ሚካኤል ወደ በረከት ያሻግረናል። መና ማውረድ ያውቅበታል። ከጭንጫ ውሃ ማፍለቅ ያውቅበታል። ተሰጥቷልና ያደርገዋል። እንመን፣ ተስፋ እናድርግ፣ ይቆምልናል። በበሽታ እንጨነቃለን፣ ወደ ጤንነት ማሻገር ያውቅበታል መልአኩ ቅዱስ ሚካኤል ይቆምልናል። መቼስ አንድ አቅመ ቢስ ተከራክሮ መርታት የማይችል ጽኑ ባላጋራ ጠላት ያለበት ሰው ምንድን ነው የሚያደርገው? ጠበቃ ያቆማል። ከዚያ ጠበቃው ይከራከርና ለዚያ ሰው ይቆምለትና ይሟገትለትና ይረታለታል። ቅዱስ ሚካኤል ግን በነፃ ያለ ዋጋ እንዲቆምልንና ጠላታችን ዲያብሎስን እንዲጥልልን ከሐሳዊው መሲህ፣ ከሐሰተኛው ክርስቶስ፣ ከክህደት፣ ከጥርጥር፣ ከጨለማ ሥራ፣ ከሥጋ ሥራ፣ ከኃጢአት ሥራ ሁሉ እንዲያርቀን፣ በሃይማኖት እንዲያጸናን፣ በምግባር እንዲያቀናን፣ ለንስሐ የሚገባ ፍሬ እንድናፈራ እንዲረዳን ተሰጥቶናል። ቅዱስ ሚካኤል ለሁላችንም ይቆምልን ወገኖች፣ ይቆምልን። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ ተጽፏል በመዝሙር 33 ቁጥር 7 ላይ። የእግዚአብሔር መልአክ እግዚአብሔርን በሚፈሩት እግዚአብሔርን በሚያመልኩት ዙሪያ ይሰፍራል፣ ይከትማል፣ ያድናቸውማል። እስራኤል ዘሥጋን ቅዱስ ሚካኤል ከጠላቶቻቸው እጅ ብዙ ዘመን አድኗቸዋል። እኛንም ደግሞ ያድነናል። ዛሬም ከመከራ ሥጋ ከመከራ ነፍስ ቅዱስ ሚካኤል ሁላችንንም ያድነን። እኛ ከማናውቀው እሱ ከሚያውቀው ክፉ ነገር ሁሉ ሁላችንም ያድነን። ሰዎች በመካከላችን የገደገዱትን የጎጠኝነት፣ የመለያየት፣ የመጠላላት፣ የመበላላት ክፉ ግድግዳና ቅጥር ቅዱስ ሚካኤል ያፍርስልን። የኢያሪኮን ቅጥር እንዳፈረሰ አሁንም ጠላት የገደገደውን ግድግዳ ቅዱስ ሚካኤል ያፍርስልን። ጸብ ተገድግዷል። መለያየት ተገድግዷል። ይሄ ነው ዛሬ አላሻግር ያለው። ይሄ ነው ዛሬ ወደ ሰላም አላደርስ ያለው፣ ወደ እረፍት አላደርስ ያለው፣ ወደ ደስታ ወደ እርካታ አላደርስ ያለው፣ ዘመናችንን ክፉ ያደረገው ይሄ የተገነባው ጽኑ የዘመናችን የኢያሪኮ ግንብ መለያየት ነው። ይሄን ደግሞ የሚዘራው ጠላት ነው። እስቲ ከኔ ጋር በሉ እስቲ እግዚአብሔር የሚጠላቸው ብሎ ስድስት ነገሮች ናቸው። ሰባተኛውንም ነፍሱ አጥብቃ ትጸየፋለች። በወንድማማቾች መካከል ጠብ የሚዘራ እግዚአብሔር አጥብቆ የሚጸየፈው ይሄ ነው። ምሳሌ 6 ቁጥር 16 ጀምሮ ተመዝግቧል። እግዚአብሔር አጥብቆ የሚጠላው የሚጸየፈው በወንድማማቾች መካከል ጠብ የሚዘራው ነው። የጠብ አባት ዲያብሎስ ነው። ቀድሞም ቢሆን በቃየንና በአቤል መካከል ጠብን የዘራና ከአንድ አብራክ ከአዳም የተከፈሉትን ከአንድ ማኅፀን ከሔዋን የወጡትን የአንድ አባት የአንድ እናት ልጆች መካከል ጸብን ዘርቶ ቃየን ወንድሙ አቤልን በግፍ በድንጋይ ወግሮ እንዲገድለው አድርጓል። ዛሬም በኢትዮጵያውያን መካከል ጠላት ዲያብሎስ ያደረባቸው ሰዎች ይሄንን ጸብ እየዘሩ ወንድም ወንድሙን፣ ወንድም እህቱን፣ ወገን ወገኑን እየገደለ ነው ያለው። ይሄ ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ያውም በጭካኔ በአሰቃቂ ሁኔታ እየፈጸሙት ነው ያሉት። በመካከላችን ይህን ጸብ የሚዘራውን የጸብ አባት ዲያብሎስን አምላካችን እግዚአብሔር ያርቅልን። ቅዱስ ሚካኤል ቀድሞም በሰማይ በተደረገው ሰልፍ ድል አድርጎታል ዲያብሎስን። ዛሬም ቅዱስ ሚካኤል ድል አድርጎ ከእግሮቻችን በታች ያስረግጥልን፣ ያስረግጠዋል ቅዱስ ሚካኤል። ጥቂት ነገር ላንሳና ይብቃል። እንዲህ ሆነ ይላል ራዕየ ዮሐንስ ምዕራፍ 12 ቁጥር 7፣ በሰማይ ሰልፍ ሆነ ይላል። በሰማይ ምን ሆነ? ሰልፍ ሆነ። የመጀመሪያ ጦርነት በሰማይ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። ሊቀ መላእክት ቅዱስ ሚካኤልና ዘንዶውን ተዋጉ ከመላእክቱ ጋር፣ ለቅዱስ ገብርኤል፣ ለቅዱስ ሩፋኤል፣ ሌሎቹ እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት። ዘንዶ ያለው እባብ ያለው ሰይጣን ዲያብሎስ ነው። ተዋጉ ይላል። ከዚያም በኋላ ዘንዶውም አልቻላቸውም ይላል። ከዚያም በሰማይ ስፍራ አልተገኘለትም ይላል። ለዲያብሎስና ለሰራዊቱ ወደ ምድር ተጣለ፣ ድል ተደረገ። ቅዱስ ሚካኤል ዲያብሎስን ድል አድርጎታል፣ ረግጦታል። ዛሬም ይረግጥልናል። ቅዱስ ሚካኤል ይረግጥልናል። እኛ ብቻችንን አንችልም። በሰማይ ጦርነት ዲያብሎስ ተሸንፏል። በምድር ጦርነት ግን ዛሬ ብዙዎችን አሸንፏል። አንዳንዶቹ በአምልኮ ጣዖት፣ በክህደት፣ በጥርጥር፣ ወገኖቻቸውን በመግደል፣ በጨለማ ስራ፣ በኃጢአት ስራ፣ በክፋት፣ በተንኮል አሸንፏቸዋል ዲያብሎስ። በዲያብሎስ ከመሸነፍ እግዚአብሔር ያድነን። ቅዱስ ሚካኤል ከእኛ ጋር ሆኖ ጠላት ዲያብሎስንና ሰራዊቱን ከእግሮቻችን በታች ይጣልልን። ወደ ሰማይ ርስቱ እንድንገባ ቅዱስ ሚካኤል ይርዳን፣ ያግዘን፣ ይቁምልን። ሊቀ መላእክት ቅዱስ ሚካኤል። የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው፣ ቁጥር 9። የሁላችንን መጨረሻችን አምላካችን በቸርነቱ ያሳምራል።